በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በቸርነቱ ጠብቆ ለዚህ ጊዜ ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት የሉቃስን ወንጌል እንደ ባለፈው ሁሉ በማቴዎስ ወንጌል እና በማርቆስ ወንጌል ያላገኘናቸው የተለዩ ታሪኮችን አልፈን አልፈን እያየን እስከ ምዕራፍ 12 መጨረሻ ድረስ ደርሰን ነበረ። ዛሬ ደግሞ ከምዕራፍ 13 ጀምረን እንቀጥላለን። ያው ባለፈውም እንዳልነው መቱን የማንሄደው በማቴዎስ ወንጌል እና በማርቆስ ወንጌል አብዛኞቹን ስላየናቸው ድግግሞሽ እንዳይሆን በሉቃስ ወንጌል ብቻ የተመዘገቡ ታሪኮችን፣ ተአምራቶችና ምስጢራትን ብቻ እያየን ነው የምንሄደው ማለት ነው። እግዚአብሔር አምላካችን ምስጢሩን ይግለጽልን። በምዕራፍ 13 ላይ እንግዲህ ጌታችን ከሕዝብ የቀረበለትን ጥያቄ መሰረት አድርጎ ያስተማራቸው ምሳሌዎች ናቸው የሚገኙት። በዚያ ወራት ሰዎች መጥተው ጲላጦስ መስዋዕት እየሰው ባለበት ሰዓት መጥቶ ስለገደላቸውና ደማቸውን ከመስዋዕታቸው ጋር ስለቀላቀለባቸው ሰዎች ነገሩት። ኃጢአተኞች ናቸው እንደማለት ይሄን ሲነግሩት ወአውሥአ እግዚእ ኢየሱስ ወይቤሎሙ ይመስለክሙኑ እሙንቱ ገሊላውያን ኃጥአን እምኩሉ ሰብአ ገሊላ። እነዚህ ጲላጦስ ደማቸውን ከመስዋዕታቸው ጋር የቀላቀለባቸው ሰዎች ከገሊላ ሰዎች ተለይተው ከገሊላ ሰዎች የበለጡ ኃጢአተኛ ይመስሏችኋል አላቸው። እንዲህ ስለሆነ ይመስላችኋል? እንደዚህ አይምሰላችሁ። እስመ ዛቲ ሕማም ረከበቶሙ፣ ይሄ መከራ ስላገኛቸው ብቻ ከገሊላ ሰዎች ተለይተው ኃጢአት የበዛባቸው ናቸው ብላችሁ እንዳታስቡ። አልቦ አላቸው። አይደለም፣ እንደዚህ አይደለም። እብለክሙ እመሰ ኢነሳይክሙ አንትሙኒ ከማሆሙ ትታጎሉ ኩልክሙ፣ ንስሐ ካልገባችሁ እናንተም ትጠፋላችሁ፣ በነፍስ ማለት ነው። አሁን በተለይ አይሁድ ራሳቸውን ማጽደቅ፣ ሌላውን መናቅ፣ ዝቅ አድርጎ ማየት፣ ራሳቸውን እንደ ቅዱስ መቁጠር ስለሚፈልጉ የሆነ ሰው ኃጢአት ወደ ክርስቶስ ሲመጡ የሆነ ሰው ኃጢአት ይዘው የሆነ በደል ይዘው መጥተው እንዲህ አደረገ፣ እንዲህ ሲያደርግ ያዝነው፣ እንዲህ ስታደርግ ያዝናት የማለት ልማድ አለባቸው እና እግረ መንገዱን ሌላ ክርስቶስን ማጥመጃ ዓላማ አለው። አሁን እነዚህ ሰዎች ከጲላጦስ ጋር ባለመስማማት ጲላጦስ መጥቶ እዚያው መስዋዕት እየሰው ባሉበት ሰዓት የገደላቸው ሰዎች ናቸው እና በዚህ ምክንያት ደማቸው ካቀረቡት መስዋዕት ላይ ፈሷል። ደማቸው ከመስዋዕታቸው ጋር ተቀላቅሏል። ይህንን ታሪክ ስለሚያውቁ መጥተው በቃ ኃጢአታቸው ብዛት ደማቸው ከመስዋዕታቸው ጋር ተቀላቀለ እኮ ምናምን ብለው አዳንቀው ነገሩት። ራስን እንደማጽደቅ አለበት። ዋና ዓላማው ግን አይ አጥፊዎች ናቸው፣ ድንቅ አድርጓቸዋል፣ እንኳንም ገደላቸው ካለ ይኸው ቅዱስ ሰው ነው ይባላል፣ ቸር ነው ይባላል፣ ግን ውሸት ነው። የሰው ሞት አያሳዝነው፣ አይራራም ብለው በሰው ሁሉ ለማውራት ጨካኝ ነው፣ እዚህ ቦታ ስለሞቱ ሰዎች ብናወራው እኮ እንኳን ሞቱ እኮ አለን እያሉ መንደር በማውራት ክርስቶስ ተከታይ እንዳይኖረው፣ ወንጌል እንዳትሰፋ፣ ትምህርት በአግባቡ እንዳይነገር ለማድረግ ለማበላሸት እንዴ እንዴት እንደዚህ ይገላቸዋል? መስዋዕት እያቀረቡ ምን አደረጉት? ለምን ገደላቸው? ስህተት ነው፣ መሞት አልነበረባቸውም ያሉ እንደሆነ ደግሞ ሂደው ቀጥታ ለጲላጦስ ኢየሱስ መምህር ነኝ የሚለው ኢየሱስ ያንተን አሰራር ይቃወማል። ምክንያቱም አንተ ወንጀል አግኝተህባቸው የገደልካቸውን ሰዎች መግደል አልነበረበትም፣ ስህተት ነው ብሎሃል ብለው ከጲላጦስ ጋር ለማጣላት ወይ ከሕዝቡ ጋር አሊያም ደግሞ ከጲላጦስ ጋር የሚያጣሉበት ሁለት አማራጭ ይዘው ነው የመጡት። እንኳን ሞቱ ቢል ከሕዝቡ ጋር ነግረው ሕዝብ እንዳይከተለው ለማድረግ፣ ለምን ገደላቸው ቢል ለጲላጦስ ነግረው ጲላጦስ እንዲጣላው፣ የይሁዳ መሪ ስለሆነ ጲላጦስ እንዲጣላው እና ክርስቶስን ለሞት ለማብቃት እንደ ምክንያት ተጠቅመውታል። ክርስቶስ ግን ጲላጦስንም የሚነካ ሕዝቡንም የሚነካ ወይም ጲላጦስንም ሕዝቡን የሚደግፍ ነገር አልተናገረም። ከልቡናቸው አስበው የመጡትን ነገር ስለ እነሱ ሞት ለምን ትናገራላችሁ? እናንተ ካልተመለሳችሁና ንስሐ ካልገባችሁ በነፍስ ትሞታላችሁ አላቸው። ወይም ደግሞ እኒህ ሰዎች እንዲህ የሆኑት ከሌላው ተለይተው ኃጢአተኛ ስለሆኑ አይደለም። አንድ ሰው ሰው ሰራሽም ሆነ ተፈጥሯዊ የሆነ አደጋ ስለደረሰበት ብቻ ከሰው የተለየ ኃጢአተኛ ነው አይባልም። ምክንያቱም በልዩ ልዩ አጋጣሚ እንዲህ አይነት ነገር ይከሰታሉ። ደጋጎችም እንዲህ አይነት ነገር ይገጥሟቸዋል። የሰው ጽድቁ የሚታወቀው በዚህ ምድር ላይ ምንም ነገር ሳያገኘው፣ ሳይታመም፣ አደጋ ሳይደርስበት፣ ንብረት ሳያጣ መኖር አይደለም የሰው ደግነቱ የሚታወቀው። እንዲሁም ደጋጎች የበለጠ ይፈተናሉ።
የሰውም ኃጢአቱ የሚታወቀው በመታመሙ፣ አደጋ በሱ ላይ በመከሰቱ፣ ልጅ በማጣቱ፣ ሀብት በማጣቱ አይደለም። የኃጢአት ኃጢአት ገሃነም በማውረድ ነው። ስለዚህ በዚህ ምድር ላይ የሚሆኑት በጎም ሆነ ክፉ ነገሮች የጽድቅም የኃጢአት ምልክቶች አይደሉም። ጌታችን እንደዛ ነው የመለሰው። እነዚህ ለይታችሁ ኃጢአተኛ አይምሰሏችሁ፣ ይልቅስ እናንተ ካልተመለሳችሁ በነፍስ ትጠፋላችሁ፣ እናንተ ከማሆሙ ትታጎሉ ትጠፋላችሁ አለና ሌላ የሚያውቁት ምሳሌ ደግሞ አነሳላቸው። ወይመስለክሙኑ እሉ 18 እለ ወድቀ ላዕሌሆሙ ማይፈድ በሰሊሆሙ ወቀተሎሙ ከመ እሙንቱ ኃጥአን እምኩሉ ሰብአ ኢየሩሳሌም። አሁን ለምሳሌ አላቸው ሰሊሆም ላይ ግንብ ተንዶ የተጫናቸው 18 ሰዎች አሉ። ታውቃላችሁ ይሄንን። እነዚህ ሰዎች አሁን ከኢየሩሳሌም ሰዎች ተለይተው ኃጢአተኛ ስለሆኑ አጋጣሚ ነው። እንዲህ አይነት ተፈጥሯዊ ሆነ ሰው ሰራሽ አደጋዎች የኃጢአት ምልክቶች አይደሉም አላቸው። እነዛ እንግዲህ ሄሮድስ ጲላጦስ ጋር ባለመስማማት የተገደሉ ናቸው። እነዚህኞቹ ደግሞ በተለያየ ታሪክ ልዩ ልዩ ሊቃውንት በተለያየ መንገድ ገልጸውታል። አንዳንድ ሊቃውንት ሄሮድስ ሕፃናትን ባስፈጀ ጊዜ ሕፃናትን ሲጨፈጭፉ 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 ውለው ኋላ እዚያ ግንብ ላይ ተጠግተው እኔ 40 ገደልኩ፣ እኔ 100 ገደልኩ፣ እኔ 50 ምንም አልሆንኩም፣ እግዚአብሔር ምንም መዓት አላመጣብኝም ሲሉ ግንብ ተንዶ ተጭኗቸዋል። እና እነዚህም ቢሆኑ ከሌላው ገሊላዊ የተለዩ ኃጢአተኞች ስለሆኑ አይደሉም። ይሄ ማለት ምንድን ነው? እግዚአብሔር ዋጋ የሚከፍለው በምድር አይደለም። ለደግነትም ዋጋ የሚከፍለው በምድር አይደለም። ለኃጢአትም ፍዳ የሚከፍለው በምድር አይደለም። ይሄ የስራ ቦታ ነው። የደመወዝ ቀን ገና ነው። ምንም እምነት የሌለው ምንም ምግባር የሌለው ሰው ሀብቱም ጤናውም ኑሮውም የተሳካለት ይኖራል። እምነት ከምግባር የተከናወነለት የቀና ደግ ሰው ምንም ሀብት የሌለው ጤና የሌለው ልጅ የሌለው የሚፈልገውን ነገር ያጣ ብዙ ጻድቅ ስለሚኖር ይህ ምድር የዋጋ መክፈያ ወይም የፍዳ መክፈያ ቦታ አይደለም። ስለዚህ በመካከላችን የተለየ የተለየ አደጋ የሚደርስባቸው ሰዎች የተለዩ ኃጢአተኛ ስለሆኑ ናቸው ብላችሁ አታስቡ። ወይም ደግሞ እናንተ ከነሱ የተሻላችሁ አይደላችሁ። ክርስቶስ ዋና ዓላማው እኛ የተሻልን ነን የሚል አቋም ስላላቸው ፈሪሳውያን በማንኛውም ጊዜ እናንተ ከነሱ የተሻላችሁ ስለሆናችሁ አይደለም። እግዚአብሔር በምሕረቱ ነው የሚጠብቀው። ሰው ንስሐ ይገባ እንደሆነ ይጠብቀዋል። መዓትም መቅሰፍትም ሲደርስ የተቀሰፈው ሰው የበለጠ ኃጢአተኛ ስለሆነ አይደለም ብሎ ንስሐን ነው ያስተማረው። በዚህ ክፍል ንስሐን ትምክህትን ከልቡናቸው አርቆ መቅሰፍት ሲደርስ ሰው በኃጢአቱ ነው ይሄ የደረሰበት እንዳይባል ገስጾ፣ ሰው በሰላም ስለኖረ ጻድቅ ነው እንዳይባል ከገሰጸ በኋላ እናንተ ከነሱ የተሻላችሁ አይደላችሁ። አሁን ብዙ ሰው የሆነ ችግር ሲደርስ እግዚአብሔር ፈረደበት፣ እግዚአብሔር ፈረደ እንዲህ ስለነበረ ነው ይልና ራሱን ከዚያ ሰው የተሻለ አድርጎ ለማሳየት ይሞክራል። ይሄ ክርስትና አይደለም፣ በጣም ነውር ነው። እንኳን በማታውቀው በምታውቀው እንኳ ሰው ኃጢአት ሲሰራና ሲበድል ብታየው ከኔ ቀድሞ እንደ ፈያታዊ ዘየማን ከአዳም ቀድሞ ገነት እንደገባ ይሄ ሰው ንስሐ ገብቶ ከኔ ቀድሞ ገነት ይገባ እንደሆነ በምን አውቃለሁ ብለህ አስብ። አንተ ከእሱ እንደምታንስ እሱ ከአንተ እንደሚበልጥ አስብ ነው ክርስቲያናዊ ትምህርቱ ይሄ ነው እንጂ እንደዚህ ነበረች ይሄ ደረሰባት፣ እንዲህ ነበረ ይሄ ደረሰበት፣ ውይ እግዚአብሔር ፈረደበት፣ አረ ተገቢ ነው እያል በሰዎች ላይ የምንፈርድ ሰዎች አለና በሰው መፍረድ በጣም ክልክል፣ በጣም ነውር ነው። ፈራጅ እግዚአብሔር እያለ እኛ ማን ይሉናል? እኛ ዳኞች አይደለንም፣ ዳኞች አይደለንም። ፈራጅ እግዚአብሔር ነው። ሰው በራሱ ሲፈርድ ነው የሚመሰገነው። በራሱ ሲፈርድ እግዚአብሔር መፍረድ ነው ያቆማል። አንድ ሰው ጥፋቱን አውቆ እኔ በደለኛ ነኝ ኃጢአተኛ ነኝ ብሎ በካህኑ ፊት ሄዶ ወድቆ በደሉን ሲናገር ንስሐ ሲገባ በራሱ ፈረደ፣ ሥላሴ አይፈርዱበትም። በሰው መፍረድ ሲጀምር ግን የእግዚአብሔርን ቦታ መያዝ ነው። ፈራጅ ክርስቶስ ነው። ብድግ ብሎ በሰው ፈርዳለሁ ማለት የክርስቶስን ቦታ መያዝ ነው። እስመ አብሂ ኢይኴንን ወኢመነሂ፣ አብ በማንም በማን አይፈርድም። እስመ ኩሎ ኩነኔሁ አወፈዮ ለወልዱ ይላል ዮሐንስ። ፍርዱን ሁሉ ለልጁ ሰጥቶታል ይላል። ፍርድ የክርስቶስ ነው። ታይቶ መፍረድ ታይቶ መግዛት የክርስቶስ ነውና በሰው ላይ መፍረድ ምን ያህል ነውር እንደሆነ ያስተማረበት ክፍል ነው። ከዛ በኋላ አያይዞ ከዚሁ ጋር የተገናኘ የበለስ ምሳሌ ነገራቸው። ምናልባት እነዛኞቹ ሲሞቱ እነዚህ ያልሞቱት በቅድስናችን ነው እንዳይሉ እናንተም ያልሞታችሁት በቅድስናችሁ እንዳይመስላችሁ ብሎ አንድ ምሳሌ ነገራቸው። ለአንድ ሰው በታወቀች በወይኑ ቦታ በለስ ነበረችው፣ የበለስ ተክል ነበረችው እና ፍሬ ያገኝባታለሁ ብሎ ሄደ፣ አላገኝባትም። ፍሬ ባላገኝባት ጊዜ የወይኑን ጠባቂ የአትክልት ቦታውን ጠባቂ ጠርቶ እነሆ ፍሬ ያገኝባታለሁ ብዬ ስመጣ ይኸው ሶስተኛዬ ነው። አሁን ለሶስተኛ ጊዜ መጥቼ ፍሬ ማጣቴ ነው። ወይረከብኩ ግዝማ እንከስ ስላላገኘሁባት እንግዲህ ቆርጠህ ጣላት፣ ቆርጠህ ጣላት። ከመ ኢታጽር ምድረነ መሬታችን እንዳታባክን ከንቱ እንዳታደርግ፣ ወይ ሌላ ተክል ተክለን እንድታፈራ አላደረግናት፣ ወይ ራሷ በለሷ አላፈራች፣ መሬቱ ብላሽ ሆኖ እንዳይቀር ቆርጠህ ጣላት አለው። የወይኑ ባለቤት የወይን ጠባቂውን ባለሙያውን አትክልተኛውን ነው እንዲህ ብሎ ያዘዘው። ወአውሥአ ዐቃቤ ወይን ወይቤሎ ህድጋ እግዚኦ ሀሪፈኒ፣ እባክህ የዘንድሮን ተዋት። ያ አትክልት ጠባቂው ግን የዘንድሮን እስኪ እባክህ ተዋት፣ እስከ እከሪ መሬተ ወእወዲ ወእክዑ ድኩአ ታሕቲሃ፣ እስከ ዙሪያዋን እስከምኮተኩትላት ድረስ አፈር ፍግ እስከማስታቅፋት ድረስ የዘንድሮን ተዋት፣ የዘንድሮን ብቻ ታገሳት። ለእመቦ ከመ ትፈሪ ለዓም ዘይመጽእ፣ ምናልባት እንዲህ አድርጌላት ለሚመጣው ዓመት ታፈራ እንደሆነ እባክህ ተዋት። ወእማኮሰ ንገዝማ፣ ካልሆነ እንቆርጣታለን፣ ብንኖር በሰላም ብንኖር እንቆርጣታለን አለው። ይሄ ምሳሌ ነው ጌታችን ነግራቸው አለው እና በበለስ የተመሰላችሁ እናንተ ናችሁ። የወይኑ ባለቤት ጌታ ነው። የወይኑ ባለቤት ፍሬ እየፈለገ የበለሱ ባለቤት ፍሬ እየፈለገ በየሶስት ዓመቱ ሲመጣ እንዳጣ ሁሉ እግዚአብሔር ከእናንተም በልጅነታችሁ በወጣትነታችሁ በእርግና በሽምግልናችሁ ዘመን ፍሬ አገኝባቸዋለሁ፣ ፍሬ ትሩፋት ምግባር ይሰራሉ ብሎ እየጠበቃችሁ ነው እንጂ ከላይኞቹ ሰዎች የተሻላችሁ ስለሆናችሁ አይደለም። አንድ ቀን ፍሬ ያፈራሉ ብሎ አንድ ቀን ምግባር ይሰራሉ ብሎ ነው እግዚአብሔር የሚጠብቃችሁ እንጂ ያቆያችሁ ቅድስናችሁ አይደለም። ከዚያ በኋላ መልአኩ የሚጠብቃችሁ መልአክ እግዚአብሔር እንዳይቀስፋችሁ እየጸለየላችሁ ነው። መምህረ ንስሐችሁ እየጸለየላችሁ ነው። መምህረ ንስሐው ጌታ ሆይ እስኪ ደግሞ ዘንድሮ መክሬ አስተምሬ ንስሐ እንዲገቡ ሥጋ ወደሙ እንዲቀበሉ ምግባር እንዲሰሩ ሃይማኖት እንዲይዙ እስከማደርጋቸው ድረስ አቆይልኝ እያለ በጸሎት ሁልጊዜ ምእመናን ይጠብቃል። የካህን ግብሩ ነው። ጸሎታ ለማርያም ወስለታ ለሕዝበ ክርስቲያን ይቀቦሙ መዓተ ወልዳ። ምንጊዜም በየትኛውም በጉባኤ ቤትም በገዳምም በአድባራትም በማህሌቱ በሰዓታቱ በኪዳኑ በቅዳሴው ይሄ ጸሎት ቋሚ ነው። ለሕዝበ ክርስቲያን ይቀቦሙ መዓተ ወልዳ፣ የእመቤታችን ጸሎቷ አማላጅነቷ ልመናዋ ሕዝበ ክርስቲያንን ከልጇ መቅሰፍት ይጠብቅልን እያሉ ይጸልያሉ። ደግሞ ንስሐ ልጆቹን የሚጠብቃቸው ምእመናን በስም ለይቶ ወስኖ የያዘው ካህን ደግሞ ጸሎታ ለማርያም ወስለታ ለገብረ እግዚአብሔር ይቀቦ እማተ ወልዳ፣ ለገብረ ኢየሱስ ይቀቦ እማተ ወልዳ፣ ለወለተ ማርያም ይቀባ እማተ ወልዳ እያለ ደግሞ ይጸልያል። ምክንያቱም እድሜ ሰጥቷቸው ንስሐ ገብተው ሥጋ ወደሙ ተቀብለው ቅድስናን ገንዘብ አድርገው መንግስቱን እንዲወርሱለት ስለሚሰራና የወይን ጠባቂ የተባለው ጠባቂ መልአክ ንስሐ አባት መምህረ ንስሐ ነው። መምህረ ንስሐ ነው እና ጠባቂ መላእክትም ልክ በኦሪቱም እንደተጻፈው ቅዱስ ጳውሎስም እንደገለጸው መዳንን ሁሉም መዳንን ይወርሱ ዘንድ ለማገልገል ለማገዝ የሚላኩ ጠባቂዎች ናቸው እንደተባለው እኛን ያግዛሉ። የሚያግዙን በጸሎትና በምልጃ ነው። በምልጃ ነው። እንዳንቀሰፍ እግዚአብሔር የምህረት ጊዜ የምህረት እድል እንዲሰጠን በጸሎት እግዚአብሔርን ይጠይቃሉ። እግዚአብሔር ስለማያውቅ አይደለም። በጸሎት ጠይቁኝ ያለን ስለማያውቅ አይደለም። ለነሱ ሲል የሚያደርገው ምህረት ስላለ ነውና ያ ካልሆነ ግን ትቀሰፋለች፣ መሬት እንዳታበላሽ አለው። ስለዚህ ይህንን ጌታችን ይህ ምሳሌ የነገራቸው ምንድን ነው? በልጅነታችሁ ሳይቀስፋችሁ የቀረው በልጅነታችሁ አስደስታችሁት አይደለም። ምናልባት በወጣትነት ጽድቅ ይሰራሉ ብሎ እድል እየሰጣችሁ ነው። እንደገና ደግሞ በወጣትነት ሳይቀስፋችሁ የቀረው በወጣትነታችሁ አስደስታችሁት ወይም ጻድቅ ስለሆናችሁ አይደለም። በእርግና ወራት ንስሐ የምትገቡበት እድል እየሰጣችሁ ነው። አሁንም ባላችሁበት የጠበቃችሁ እናንተ ከነዛኞች ሰዎች ስለተሻሉ ጲላጦስ ደማቸውን ከመስዋዕታቸው ከቀላቀላቸው ሰዎች በሰሊሆም ግንብ ተጭኖ ከገደላቸው 18 ሰዎች የተሻላችሁ ናችሁ አይደለም። እግዚአብሔር የንስሐ የቀኖና የመመለሻ እድሜ እየሰጣችሁ ነው። እግዚአብሔርን አመስግኑ እንጂ ራሳችሁን አታመስግኑ ብሎ አሳፍሮ ሰደዳቸው። እና ይሄ ምሳሌ ብዙ ጊዜ ለተነሳህያን የሚነገር ነው። ምን ጊዜም እኛ ማሰብ ያለብን እግዚአብሔር የሚያኖርን አስደስተ ነው አይደለም፣ እድል እየሰጠን ነው። ትናንት ባናስደስተውም ነገ ንስሐ እንድንገባ፣ ዛሬ ባናስደስተው ነገ እንድንመለስ፣ ምንጊዜም ሌላ ቀን፣ ሌላ ዓመት፣ ሌላ ዘመን ያመጣል እግዚአብሔር። ይህንን ማሰብ ያለብን ስራዬ በጎ ሆኖ ነው፣ እግዚአብሔርን ደስ አሰኝቸው ነው ወይም ከሌሎች ስለምሻል ነው ከማለት ይልቅ እግዚአብሔር መሐሪ ስለሆነ ባላስደስተው እንኳ ንስሐ የምገባበት፣ ሥጋ ወደሙ የምቀበልበት፣ ሃይማኖቴን አጽንቼ ምግባሬን አቅንቼ የምኖርበት ሌላ እድል እየሰጠኝ ነው ብሎ ያንን እድል ቶሎ መጠቀም ነው። ምክንያቱም መጨረሻ ላይ የተቀመጠው ምናልባት ለሚመጣው ዓመት ብታፈራ ብሎ ለሚመጣው ዓመት ምግባር ቢሰሩ ሃይማኖታቸውን ቢያጸኑ ምናልባት እናያቸው ነው። ወእመ አኮሰ ንገዝማ፣ ካልሆነ ግን ሃይማኖታቸውን የማያጸኑ ምግባራቸውን የማያቀኑ ከኃጢአት ወደ ጽድቅ ከክፋት ወደ በጎነት የማይመለሱ ከሆነ ግን እንቀስፋቸዋለን እንቀስፋቸዋለን ብሎ መልአኩ የተናገረውን ጌታችን ለእነዚያ ራሳቸውን ከፍ አድርገው ለተናገሩ ፈሪሳውያን እና የአይሁድ ሰዎች ይሄንን ምሳሌ መስሎ ነግሯቸዋል። እና ሁላችንም ሕፃንነታችንም ለስራ ነው፣ ወጣትነታችንም ለስራ ነው፣ ጎልማሳነታችን ሽምግልናችንም ለስራ የተዘጋጀ ጊዜ ስለሆነ በስራ መዋል እግዚአብሔር በሕፃንነታችንም በወጣትነታችንም በእርግናችንም መጥቶ ከኛ ፍሬ አልባ በለስ ሆነን ፍሬ ምግባር ማጣት ስለሌለበት ፍሬ አፍርተን እንድንገኝ ነው ጌታችን ይሄን የነገረን። ከዛ በኋላ ቁጥር 10 ላይ ጌታችን ስላደረገው ሌላ ተአምር ነው የሚገልጽልን። ወእንዘ ይሜህር በሰንበት በአሐዱ ምኵራብ ሀለወት አሐቲ ብእሲት እንተ አድወያ ጋኔን 18 ዓመተ ወጉህቅወት ወኢትክል ርቱዐ ቀዊመ ግሙራ ይላል። በምኩራብ በሰንበት በምኩራብ ሲያስተምር ጋኔን 18 ዓመት ሙሉ አድሮባት ጎብጣ የምትኖር አንዲት ሴትን አንዲት በሽተኛን አገኘ። ጌታችን አይቶ ወርእያ እግዚእ ኢየሱስ ወመሐራ፣ አይቶ አዘነላት፣ ራራላት፣ በባህሪው ርኅሩህ ስለሆነ። ወጸውዓ ወይቤላ ኦ ብእሲቶ ተስዕርኪ እምደዌኪ፣ አንቺ ሆይ አሁን ከዚህ ከተያዝሽበት ደዌ ተፈተሻል አላት። ተፈተሻል። ወአንበረ እዴሁ ላዕሌሃ ወረትዐት ሶቤሃ፣ እጁን ጫን አደረገባት። ያን ጊዜ 18 ዓመት ሙሉ ጎብጣ ትኖር የነበረችው ቀጥ ብላ ቀንታ መንቀሳቀስ ጀመረች። ከደዌዋ ፈወሳት። እግዚአብሔርንም አመሰገነችው። አእኰተቶ ለእግዚአብሔር፣ ከዚያ ከደዌ የፈወስከኝ፣ ከዚህ ጊዜ ያደረስከኝ፣ ከጌታ ያገናኘኸኝ ብላ አመሰገነች፣ ፈጣሪዋን አመሰገነች። ነገር ግን ይሄ ሲደረግ የምኩራቡ ኃላፊ ወይም መጋቤ ምኩራብ የምኩራቡ አለቃ ደስ አላሰኘውም። ያ ሁሉ ሰው አያችሁ፣ 18 ዓመት ታማ ይች ታውቋታላችሁ? አሁን እናውቃታለን። ታማ አዳናት እኮ ምንም ሳያደርግ ቅጠል ሳይበጥስ ስር ሳይምስ በትእዛዝ እንደ አምላክነቱ እንደ ነቢያት ኦ እግዚኦ እባክህ ማርልን ምናምን ብሎ ሳይሆን ተስዕርኪ ኦ ብእሲት ተስዕርኪ እምሕማምኪ ብሎ በትእዛዝ ብቻ እጁን ጭኖ ፈወሳት። ይሄማ አምላክ ቢሆን ነው ሲሉ የምኩራቡ አለቃ በቃ ይሄ ሁሉ ሰው እሱን ተከትሎ ሄደ። ከዚህ በኋላ እኔን እንደ መምህር እንደ አለቃ እንደ መሪ የሚያየኝ የለም፣ የኔ ክብር ተፈጸመ፣ ክብሬን ሁሉ ወሰደብኝ በሚል ምቀኝነት አደረበት። ተቆጣና ምን አላቸው? 6 ቀን አሏችሁ ስራ የምትሰሩበት። በኦሪት ዕለተ እሁድ ስለማታወቅ ዕለተ እሁድ የተከበረች ጌታ ከተጸነሰባት ሞትን ድል አድርጎ ከተነሳባት ለሐዋርያት መንፈስ ቅዱስን ከሰጠባት በኋላ ነው ሰንበተ ክርስቲያን ወይም ዕለተ እሁድ የተከበረችው እንጂ በዘመነ ብሉይ የምትታወቀው ቀዳሚት ብቻ ስለነበረች ስራችሁን የምትሰሩበት 6 ቀን አሏችሁ አይደለም? በቃ እየመጣችሁ በእነዚያ ተፈወሱ አለ። ያን ጊዜ እየመጣችሁ ተፈወሱ። ወአኮ በዕለተ ሰንበት፣ በሰንበት ግን አይሆንም አይደረግም አለ። አሁን ሰንበት አሳዝኖት አይደለም፣ ሰንበት እንዳይሻር ብሎ ሳይሆን በስራ ቀን ከሆነ ሰው በየስራው ስለሆነ የክርስቶስን ታምራት ብዙ ሰው አያየውም፣ ብዙ ሰው አያምንም፣ ብዙ ሰው አይከተለውም። በበዓል ቀን ከሆነ ግን ብዙ ሰው ያየዋል፣ ብዙ ሰው ያምናል። የእኔ ተከታይ እያነሰ የእሱ ተከታይ እየበዛ ይሄዳል በሚል የወንጌልን ተከታዮች ክርስቲያኖችን ቁጥር ለመቀነስ የክርስቶስን ተከታይ ለመቀነስና የእሱን ክብር ለመጠበቅ ሲል ነገር ግን በሰንበት አሳቦ ሰንበት እንደተሻረ አድርጎ ይህን ጥያቄ አነሳ። ጌታችን ግን ጥሩ አድርጎ ነገረው። ኦ መደለዋን አንትሙሰ ኢትፈትሑኑ አድገክሙ ወላህመክሙ እምነ ምቅማሁ ወኢትወስድኑ ታስተይዎ ማየ በዕለተ ሰንበት። በማቴዎስ ወንጌልም አግኝተነዋል። ምን ነው በሰንበት በሬዎቻችሁን፣ ላሞቻችሁን፣ ፍየሎቻችሁን፣ አህዮቻችሁን ከሚበሉበት ከጋጡ ፈታችሁ ውሃ ልታጠጡ አትወስዷቸውም? ሰንበት ነው ብላችሁ ታስረው ውለው እንዲያድሩ ታደርጓቸዋላችሁ። ወዛቲ ወለተ አብርሃም ናሁ 18 ዓመት እምዘአሰራ ሰይጣን አኮኑ ርቱዕ ትትፈታህ እምነ ማእሰራ ይእቲኒ በዕለተ ሰንበት። እናንተ አህዮቻችሁን ፈታችሁ ውሃ የምታጠጡ፣ በሬዎቻችሁን ፈታችሁ ሳር የምታበሉ ከሆነ ይቺ የአብርሃም ልጅ 18 ዓመት ሰይጣን አስሯት።